ውድ ተመልካቾቼ፣ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን እንዲሁም በስደት ዓለም የምትኖሩ ወገኖቼ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ ፈጣይር ልሰራ ነው። እዚህ ጋ ውሃ አለኝ። እዚህ ጋ ስኳር አለኝ። እዚህ ጋ ነጭ ዱቄት አለኝ። 2 ኩባያ የምፈልገው። እዚህ ጋር እርሾ ካሜራው አለኝ። እዚህ ጋር ደግሞ የሚጨመርበት የዳቦ እንትን አለ። የፈጣይር እንትን ነው፣ እንደ ካሜራ እንደ baking powder ነገር ነው። እዚህ ጋር ኒዶ አለኝ። እዚህ ጋር ስኳር አለኝ። ዛሬ ያው ነጭ ስኳር ስለሌለኝ ጥቁሩን ነው የምጠቀመው። ምንም ማድረግ አልችልም። ዱቄት አለኝ እና እንግዲህ ያው ዛሬ ፈጣይር ለመስራት ስለምፈልግ የምሰራው በእነዚህ ነው ማለት ነው። መጀመሪያ ላይ አንድ እንትን ጨምራለሁ። በመቀጠል ስኳር እጨምርበታለሁ። በመቀጠል ውሃ ነው የምጨምርበት። ዛሬ ትንሽ በዛ ስለማደርግ 3 ኩባያ ነው ውሃ የጨመርኩት ማለት። እዚህ ጋር ዱቄት አለኝ። ዱቄት አሁን ለጊዜው ትንሽ እንዲኮፍ ለማድረግ 2 ነው የምጠቀመው። በኋላ ላይ ኩፍ ሲልልኝ በዚህ 3 ወይም ሶስት እጠቀማለሁ ማለት ነው። አሁን 2 ከግማሽ አደርጋለሁ፣ በኋላ ላይ 3 አደርጋለሁ ማለት ነው። በዚህኛው ማለት በዚህኛው ይሄን አንድ ማንኪያ ነው የምጨምርበት ማለት ነው። አሁን እቺ ኮፍ ለማድረጊያ ስለሆነ በኋላ ላይ ይሄ ሊጡ ኮፍ ካለ 3 ኩባያ ዱቄት ጨምርበታለሁ። በዚህኛው ማለት 3 ኩባያ ጨምርበታለሁ። እዚህ ጋር ኒዶ አለኝ፣ ዘይት ጨምርበታለሁ። ከዛ በኋላ ያው አንድ ላይ በኋላ ላይ ማለት አሁን ለአሁን ግን ይሄኛው ኩፍ ለማድረጊያ ነው ማለት ነው። እንትን የምለው የተጠቀምኩት። በዚህ መልኩ ያው አብክቼዋለሁ። ትንሽ ኩፍ ሲል እስከዚህ ድረስ ይመጣል። በቃ ዱቄቱን እጨምርበታለሁ ማለት ነው። እዚህ ጋር ዘይት አለኝ። ይሄ በኋላ ሊጡ ኩፍ ካለልኝ የምጠቀመው ነው። እዚህ ጋር 3 እፈልጋለሁ ብያለሁ ዱቄት። ሁለት፣ ሁለት፣ ሶስት ነው የምፈልገው። ይሄ ሲቦካ አንድ ላይ የሚጨመርበት ነው ማለት ነው። ያኛው ይሄኛው እንትን የበጠበጥኩት ኩፍ ሲል ማለት። እዚህ ጋር ሀሊብ ኒዶ አለኝ። ይሄ ሀሊብ ኒዶ ነው። Powder ኡ ሀሊብ ማለት ያው ስጨርስ በኋላ ይሄ ሲቦካ አንድ ላይ የምጠቀመው ነው ማለት ነው። ለአሁን ያለኝ ጨርሻለሁ። እዚህ ጋር ይሄ ጨርሻለሁ። ይሄ ሀሊብ ነው። ጨረስኩ ማለት ነው። አሁን ኩፍ እስኪል ድረስ ሌላ ነገር እሰራለሁ ማለት ነው። እዚህ ጋር ካሜራ ነው። ካሜራ ጨርሻለሁ። አሁን የሚቀረኝ በኋላ ላይ የምቀይጠው በቃ ይሄንን ነው ማለት ነው። ይሄንን ነው የምቀይጠው። አሁን ኩፍ ሲልልኝ ከትንሽ ደቂቃ በኋላ ዱቄቱን እጨምርበታለሁ ማለት ነው። ጓደኞቼ፣ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን እንዲሁም በስደት ዓለም የምትኖሩ ወገኖቼ፣ እስላም ክርስቲያን፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። የምንኖርበትንም ሀገር ሰላም ያድርግልን። ሃይማኖታችንን እግዚአብሔር አምላክ ይጠብቅልን። እንዲሁም በስደት ዓለም የሚሰቃዩትን፣ በሳውዲ አረቢያ የሚሰቃዩ ወገኖቻችንን እግዚአብሔር ይድረስላችሁ፣ በቃችሁ ብሎ እግዚአብሔር እንግዲህ ለሀገራቸው ምድር ያብቃቸው። ስደት ክፉ ነውና በስደት ብዙ ስቃይና መከራ እየተቀበሉ ያሉ ወገኖቻችን አሉ። ለእነሱ ደግሞ እግዚአብሔር ይድረስላቸው። ከሰው በላይ እግዚአብሔር ነው የሚበልጠውና እግዚአብሔር ይድረስላቸው። እኛ ሙስሊም ክርስቲያን ተቻችለን በሀገራችን የምንኖር ሰዎች ነን። አንዱ የአንዱን ሃይማኖት አክብሮ፣ አንዱ የአንዱ ማንነትን አክብሮ የሚኖሩ ህዝቦች ነው ያለንና እኛ ከፌስቡክ፣ ከዩቲዩብ፣ ከተለያየ ከ social media፣ ከዘረኝነት፣ ከጥላቻ ወጥተን አንድ የሆነችውን ኢትዮጵያ፣ አንድ የሆነውን ህዝብ፣ አንድ የሆነውን ሃይማኖታችንን እንግዲህ እግዚአብሔር እንዲባርክልን ተከባብረን ተቻችለን እንድንኖር እግዚአብሔር ፈቃዱ ይሁን። ይህ ጾም አስጀምሮናል። እግዚአብሔር በሰላም ያስፈጽመን፣ በሰላም ለትንሣኤው ያድርሰን ሁላችንንም። ይህ ጾም የበረከት፣ የሰላም፣ የፍቅር፣ የጤና ያድርግልን። እንግዲህ በአሁኑ ሰዓት ክርስቲያኑም በጾም ላይ ነው፣ ሙስሊሙም ይቀጥላል። እንግዲያው የሁለቱንም ሃይማኖት እግዚአብሔር ልባችንን አይቶ ሰምቶ በቅንነት ጾመን ጸልየን ወደ አምላካችንን አልቅሰን ጮኸን እንግዲህ እግዚአብሔር ጸሎታችንን ተቀብሎ ሀገራችንን ሰላም እንዲያደርግልን እግዚአብሔር የእሱ መልካም ፈቃድ ይሁን። የወንድማሞች መገዳደል፣ የወንድማሞች ጥልን እግዚአብሔር እንግዲያው እንትን ብሎ በአንድነት የምንኖር ሰዎች ያድርገን። በቃችሁ፣ ጦርነት በቃችሁ ብሎ እግዚአብሔር እንግዲያው ይህ ክፉ ሰዓትን እንትን እንዲለ እንዲታደገን የእሱ መልካም ፈቃድ ይሁን። ወገኖቼ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰላምን ሁሉ ተመኘሁላችሁ። በኋላ እንግዲያው የሚቀጥለው ይሄ ሊጥ ሲቦካ ፈጣይሬ ነው የሚቀጥለው። ያው በስልኬ ስለምቀርጽ እንትን ምንድን ነው ስሙ አንድ ላይ ሁሉም ስለማይገባልኝ እንግዲህ በኋላ ላይ ደግሞ ሌላ በሌላ ቪዲዮ እንትን እላለሁ ማለት ነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ ወገኖቼ።